السلام عليكم ورحمة الله وبركاته። ውድ የሚርና ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ ደግሞ የፀጉር ማስክ ነው ይዤላችሁ የቀረብኩት። ይኸውም በቤታችን ውስጥ በቤታችን በሚገኙ ግብአቶች ተጠቅመን ፀጉራችንን እንዴት ማለስለስ እንችላለን በሚል ነው። ፀጉራችንን ብዙ ጊዜ በስቲሻወር በምናምን ከመጠቀም እንደዚህ በቤታችን ያሉ ነገሮችን በመጠቀም እንዴት ፀጉራችንን እናለሰልሳለን። ይህ ደግሞ ውህድ ለህፃናትም ለአዋቂዎችም ይሆናል ማለት ነው። ልጆቻችሁንም መቀባት ትችላላችሁ ይህን ነገር አዘጋጅታችሁ እና በቤታችን ሁሉ ነገር ያለ ነው። ይኸው እዚህ ጋር አሁን እንደምትመለከቱት እንግዲህ እዚህ ጋር አንድ ሙዝ አለኝ፣ እዚህ ጋር አንድ እንቁላል አለ፣ እዚህ ጋር ማይኖይዝ አለ፣ እዚህ ጋር የወይራ ዘይት አለን። እዚህ ጋር ደግሞ እርጎ አለን ማለት ነው። አሁን እነዚህን ነገሮች በማቀላቀል ማስክ እንሰራለን ማለት ነው። ይህ ማስክ በሳምንት 2 ቀን ብንችል ፀጉራችንን ለግማሽ ሰዓት ወይም ለአንድ ሰዓት በመጠቀም ፀጉራችንን ማለስለስ እንችላለን ማለት ነው። እንደገና ደግሞ እናንተ ፀጉራችሁን በሳምንት ከቻላችሁ አንድ ቀን በሳምንት ካልቻላችሁ 2 ቀን ለግማሽ ሰዓት ወይም ለአንድ ሰዓት ያክል ፀጉራችሁን በምትቀቡ ጊዜ ደግሞ ፀጉራችንን ከተቀባን በኋላ ምን ጊዜ በፌስታል ወይንም በኪስ ማሰር አለብን። ምን ጊዜም ቢሆን አንድ ነገር ለፀጉራችን ውህድ በምንጠቀም ጊዜ እንደዛ ማድረግ አለብን ማለት ነው። እና እንደዛ በማድረግ መጠቀም እንዳለብን ነው። አሁን ከዛ ደግሞ ምን እላቸዋለሁ፣ የማይመከሩ ነገሮች አሉ። በተለይ ለፀጉራችን ማድረግ የሌለብን ነገሮች፣ አንደኛ ፀጉራችንን በየቀኑ ማበጠር የለብንም። በየቀኑ ፀጉራችንን በምናበጥር ጊዜ ፀጉራችን እየወጣ ነው የሚሄደው፣ እየቀነሰ ብዛቱ እየቀነሰ ነው የሚሄደው። በየጊዜው አለማበጠር። ሁለተኛ ደግሞ በየቀኑ ቅባት አለመቀባት። በየቀኑ ቅባት መቀባት ለፀጉራችን ጥሩ አይደለም። ቅባት ከተቀባችሁ ለ2 ቀን ለ3 ቀን በሳምንት 2 ቀን ብቻ ያኔ ደረቅ ካለባችሁ ፀጉራችሁ እንደዛ እየተጠቀማችሁ መጠቀም አለባችሁ። ሶስተኛ ደግሞ እስቲ ሻወር፣ እሳት ነክ ነገር steam ውስጥ ማስገባት፣ እንደዚህ እስቲ ሻወር፣ ፌር፣ ሰራሚት አለመጠቀም። ይሄ እሳትን ነገር የሚፈጥር ነገር ለፀጉራችሁ ብዙ ጊዜ አትጠቀሙ። ለምን ፀጉራችሁን እንትን ያሳሳዋል። ጫፉ እየሳሳ ነው የሚሄደው። ጫፉ እየሳሳ ፀጉራችን እየሳሳ ነው የሚሄደው እና አትጠቀሙ። እንደገና ደግሞ ጀሌዎች፣ የማለስለሻ ጀሌዎችንም መጠቀም ጥሩ አይደለም። የማለስለሻ ጀሌዎችም ፀጉርን ከብዛት ይቀንሳሉ፣ እድገቱን ይቀንሳሉ። አንድ የሆነ የምንሄድበት ፕሮግራም ሲኖረን ብቻ መጠቀም፣ አንድ የምንሄድበት ፕሮግራም ሲኖረን ፀጉራችን እስቲ ሻወር ማድረግ ወይም ጀሌ ማድረግ አልፎ አልፎ ስለሆነ ለፀጉራችን ምንም ነገር ሊያመጣ አይችልም ማለት ነው። እንደገና ደግሞ ምንድን ነው የምናደርገው? ማድረግ የሌለብን ነገሮች ምንድን ነው ያላችሁ እንደሆነ አሁንም እንትን style አለማድረግ፣ ፀጉራችንን በየቀኑ style አለማድረግ አለብን ማለት ነው። እና እነዚህን ነገሮች አይመከሩም። እነዚህን ነገሮች አታድርጉ ማለት ነው። አሁን እንግዲህ እንደምትመለከቱት ወደ አሰራሩ እንሄዳለን። አሁን ምንድን ነው የምናደርገው ያላችሁ እንደሆነ ይኸው ማሽን እናመጣለን። ይሄ እንደምትመለከቱት ማሽን መፍጫ ነው። እዚህ ጋር ሙዙን እንልጣለን። ይታያቸዋል ብዬ አስባለሁኝ። ሙዙን እዚህ ጋር እንከተዋለን። በመቆራረጥ እንከተዋለን እንደዚህ። ግን አሁን ይሄንም አንጥለውም። ይሄን የሙዙን ልጫ አንጥለውም። ይሄ የሙዝ ልጫ ለፊታችን ውበት ጥሩ ነው በጣም። ይሄን የሙዝ ልጫ ፊታችንን እጃችንን ብናሽበት አሽተን ለተወሰነ ሰዓት ቆይተን ብንታጠበው ለፊታችን ውበት አለው፣ በጣም ያለሰልሳል። እና ከዚህ ከልጫውም ቢሆን ከከቨሩ የምናገኘው ጥቅም አለን ማለት ነው። አሁን እዚህ ጋር ደግሞ ምን እናደርጋለን? አንድ እንቁላል እናደርጋለን። ይሄ እንቁላል ከዛ ምን እንጨምራለን? አሁን ደግሞ ማይኖይዝ፣ አንድ ማንኪያ ማይኖይዝ፣ ያው ፍሪጅ ውስጥ ስለነበረ ረግቶ ነው ወጣ ያለው። ይኸው አንድ ማንኪያ ማይኖይዝ አደረግን ማለት ነው። አሁን ደግሞ ከዛ ምን እናደርጋለን ያላችሁ እንደሆነ አንድ ማንኪያ እርጎ፣ እርጎ እንጨምራለን። ምን ይቀረናል? አንድ ማንኪያ የወይራ ዘይት ይቀረናል ማለት ነው። ማርም ካላችሁ ማር ብትጠቀሙበት፣ ማር በነገራችን ላይ ለፀጉር ጥንካሬ በጣም ይሰጣል። ማርም ብትጨምሩበት ያስፈልግ ይቻላል ማለት ነው። ማርም ከዚህ ከውህዱ ቢጨመር ምንም ነገር የሚጎዳ ነገር የለም ማለት ነው። አሁን እንደዚህ አድርገን አሁን ምኑን ምኑን አቀላቅለናል። እንግዲህ እንደምትመለከቱት ዝባዲውን፣ ለበኑን፣ ዝባዲውን፣ እንቁላሉን፣ ማይኖይዝ፣ ሙዙን እና ያው የወይራ ዘይት ነው ማለት ነው ውህድ። ይሄም እንግዲህ አሁን ይሄንን እንፈጨዋለን። ይሄንን ፈጭተን እንግዲህ ስናዘጋጀው ወደ ማስክነት ይቀየራል ማለት ነው። Wow፣ ማሻአላ ተባረከላ፣ በጣም ቆንጆ ሆኖልናል። አሁን እንደዚህ ወደ ሰሃን እንገለብጠዋለን። እና ይህ ነገር በቤታችን የምናዘጋጀው ነገር ስለሆነ ምንም ምንም ለፀጉራችን የሚያመጣ ወይም ኬሚካል ያለበት ነገር ስላላደለ ለፀጉራችን ምንም ነገር የሚያመጣበት ነገር አይደለም። እንዳትፈሩት። ሁላችሁም በቤታችሁ አንድ ሙዝ፣ አንድ እንቁላል፣ አንድ ዘይት፣ የወይራ ዘይት፣ አንድ ማንኪያ በማቀላቀል እንደዚህ አሁን ይሄንን አቀላቅየዋለሁ። እንደምትመለከቱት በደንብ መፈጨት አለበት። ከዛ ምን እናደርጋለን? ፀጉራችንን ከስር መጀመሪያ ከስር ነው የምንጀምረው። ከስር የፀጉራችንን ስሮች በጥፍሮቻችን እያስገባን እየከፋፈልን ሁሉን ለማዳረስ እንዲመቸን መከፋፈል አለብን። እየከፋፈልን ፀጉራችንን ከዛ ከስር ጀምረን ማሳጅ ማድረግ አለብን። መሳጅ በጣም ፀጉራችንን ማዝናናት ውስጡን አለብን ማለት ነው። መሳጅ በጣም ምንጊዜ ማንኛውንም የፀጉር እንትን ስትጠቀሙ ፀጉራችሁን በጥፍራችሁ ገብታችሁ በጣታችሁ እንደዚህ እየፈረፈራችሁ በደንብ ውስጡን ማንቀሳቀስ አለባችሁ። ማሳጅ ማድረግ አለባችሁ። ከዛ ምን ታደርጋላችሁ? ሁሉን ከስር ጀምራችሁ ወደ ጫፍ፣ ከስር ጀምራችሁ ወደ ጫፍ እየከፋፈላችሁ ፀጉሩን ለምን መዳረሱን ሁሉም ይሄ የዚህ አይነቱ ያቀላቀልነው ያዘጋጀ ነው ከፀጉራችን ሁሉንም ጋር መዳረሱን ለማወቅ እንደዛ ማድረግ አለባችሁ። ከዛ በኋላ ምን ታደርጋላችሁ መሰላችሁ? በሻሽ ያ መጀመሪያ በፌስታል ወይንም በኪስ፣ ለምን ሻሹን እንዳያቆሽሸው ማለት ነው። ከዛ ፌስታል ወይም ኪስ ታደርጋችሁ ከፈለጋችሁ እንደዛው እንዳለ መተዋት ትችላላችሁ። ብቻ ግን መታፈን አለበት ለተወሰነ ያን ግማሽ ሰዓት የሚሆን አንድ ሰዓት ማለት ነው። እንደዛ አድርጋችሁ ፀጉራችሁን ትቀቡና ትጠብቃላችሁ። በሳምንት ሁለት ቀን ብታደርጉት በይበልጥ በጣም ጥሩ ነው። የእኛን ፀጉር ታውቃላችሁ መቼም የኢትዮጵያን የሀበሾች ፀጉር ትንሽ አስቸጋሪ ስለሆነ ማለት ነው። ከዛ በኋላ ያው በምትጠቀሙበት እናንተ በምትጠቀሙበት ሻምፖ ታጥባላችሁ ማለት ነው። በሻምፖ ካጠባችሁ በኋላ ምንጊዜም እንደምላችሁ ፀጉራችንን ታጥበን ስንጨርስ በፎጣ ማዳረቅ፣ ከፎጣ በኋላ ደግሞ በተለይ መበጠር አለበት። ፀጉራችን እርጥቡን እንደዚሁ ዝም ብለን ታጥበን ጠቅልለን ከተውነው ስብርብር ነው የሚለው፣ ስብርብር ስለሚል፣ ስለዚህ በፎጣ ካዳረቅን በኋላ ውሃ ምንም አለመኖሩን ካረጋገጥን በኋላ የምንቀባቸውን ቅባቶች በቤት ለራሳችን ፀጉራችን ይስማማል ብለን የመረጥናቸውን ቅባቶች መጠቀም አለብን።
ያን ቅባቶች ተጠቅመነ ከዛ በኋላ እንደምላችሁ መተው የለብንም። እንዳሁንም ቅባት ቀብቶ ዝም ብሎ እንደዚህ መተው የለብንም። ቁጥጥር ከአራት ከፋፍለን ቁጥጥር መስራት አለብን። በኋላ ስንፈታው ራሱ እንደ ፍሪዝ ነው የሚሆነው። እዛ አንደኛ እንደዛ ብሎ ከዛ በኋላ ልክ አራት ከሁለት ከፍላላችሁ ፀጉራችሁን። ከዛ እንደዛ አድርጋችሁ ከአራት ደግሞ አድርጋችሁ ቁጥጥር ስሩት። በጣም ጥሩ ነው ቁጥጥር መስራት ለፀጉር። ከዛ ቆይታችሁ እንግዲህ በምታበጥሩበት ጊዜ ተዝናንቷል ማለት ነው ፀጉራችን። ስለዚህ ስለተዝናና አያስቸግረንም ማለት ነው። ስለዚህ በዚህ አይነት መንገድ ተጠቀሙ፣ ትወዱታላችሁ ብዬ አምናለሁ። እኔም ለራሴ ተጠቅሜዋለሁኝ፣ በእርግጠኝነት ጠቅሞኛል። እኔም ከተጠቀምኩት እስኪ ለእናንተም ለጓደኞች ለሚርና ቲዩብ ተከታታዮች ለምን አላሳውቃችሁም? እናንተስ ለምን አትጠቀሙበትም? ያወቁትን ማሳወቅ በጎነት ነው፣ ኸይር ስራ ነው። ሁሉ ነገር ያወቅነውን ለአንዱ ጓደኛችን ወይም ቤተሰቦቻችን ማካፈል ኸይር ነገር ነው። ሁሉ ነገር ከአላህም ኸይር ይገኛል፣ የሚጠቅምን ነገር ማካፈል ማለት ነው። ስለዚህ ይህን ይመስላል። በጣም ነው የማመሰግነው ስለተከታተላችሁኝ። ከዚህም በፊት ስለ ሂና፣ ስለ እሬት የሰራሁት አለ። በቪዲዮ የገብታችሁ መከታተል ትችላላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ፈልጋችሁ ወዳችሁ ስለተከታተላችሁኝ በጣም አመሰግናለሁ። አላህ ይስጥልኝ። ጀዛከላ ኸይረን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።